እንደምናላችሁ ተመልካቾቻችን፣ እንደምናውቀው በየጊዜው የተለያዩ ሀሳቦች፣ አመለካከቶች እየተፈጠሩ ይገኛሉ። ዛሬ በየኔ አፍሪካ ፕሮግራማችን በኮንጎ ውስጥ የሚገኙትን ኮንጎ ዳንዲሶችን የምናይ ይሆናል። እነዚህ ሰዎች በ21ኛው ክፍለ ዘመን እያራመዱት ወይም ደግሞ እየተከተሉት ያለው አመለካከት ትንሽ ወጣ ያለ ነው እና ይህ አመለካከት ምንድን ነው? እነዚህ ሰዎች ይህን አመለካከት እንዴት ሊይዙ ቻሉ የሚለውንና ሌላ ተያያዥ ጉዳዮችን የምናነሳ ይሆናል። አብራችሁን ሁኑ። ሲሆን አኮር ነገር ይሆናል። እንደምን አላችሁ ተመልካቾቻችን፣ የኔ አፍሪካ ፕሮግራማችን ተጀምሯል። በዚህ ሳምንት ቀደም ሲል እንደነገርኳችሁ የምናወራው ኮንጎ ውስጥ ስለሚገኙ ኮንጎ ዳንዲስ ናቸው። እነዚህ ሰዎች እርግጠኛ ነኝ ብዙዎቻችሁ ስማቸውን ሰምታችሁ የምታውቁ አይመስለኝም። ታውቃላችሁ? ኮንጎ ዳንዲስ ቢሆን ታውቃለህ? እየዋ ሰምተህ የምታውቅ አይመስለኝም። ግን በዛሬው የኔ አፍሪካ ፕሮግራማችን የምናነሳው ስለ ኮንጎ ዳንዲስ ነው። እነዚህ ሰዎች እነማን ናቸው? ምን ይለያቸዋል? ምን አይነትስ የአኗኗር ዘይቤ ነው ያላቸው የሚለው ነገር ወደ እናንተ የምናደርስ ይሆናል። ለየት ያለ ነገር ስለሆነ ያው መገኛቸው ኮንጎ ውስጥ ነው። እነዚህ ሰዎች በኮንጎ ዋና ከተማ ውስጥ የሚኖሩ ሲሆን የራሳቸውን የሆነ ለየት ያለ የአኗኗር ዘይቤ ያላቸው፣ በተለይ ከሁለተኛው ዓለም ጦርነት በኋላ በፍራንስ የሚገኙ የተለያዩ ኮንጎሊሶች ወደ ኮንጎ ከተመለሱ በኋላ የተለያየ ሀሳብ ወይም ደግሞ በሀሳብ ላይ የተመረኮዘ እንቅስቃሴዎችን ማድረግ ጀመሩ፣ ወይም movement ኦች ማለት ነው። እነዚህ ሰዎች በዓለም ላይ ውድ የሚባሉ የተለያዩ brand ኦችን በመግዛት ህይወታቸው፣ ኑሯቸው ሁሉ መዘነጥ ነው እና እነዚህ ሰዎች ወይም ደግሞ ይህንን አመለካከት የሚከተሉ ሰዎች ላሳፔ ተብለው ይጠራሉ። ያው እኔ ፈረንሳይኛ ስለማልችል በስርዓት pronounce አላረኩትም፣ ግን ላሳፔ የሚባል መጠሪያ ያላቸው ወደ 6000 ያህል ሰዎች ይህንን movement ይከተሉታል። ስለዚህ ሀሳቡ አላማው መልበስ ወይም መዘነጥ ነው። እነዚህ ሰዎች በሺዎች የሚቆጠሩ ገንዘቦችን በማውጣት ለዕለት ከዕለት ለሚለብሱት ልብስ ከፍተኛ የሆነ ወጪ ያወጣሉ። ከዛም በተጨማሪ ደግሞ አስገራሚ ወይም ደግሞ በጣም የሚያስደንቀው ነገር ደግሞ ኑሯቸው ወይም ደግሞ ኑሯቸው ይህን ያህል የተንደላቀቀ አይደለም። ወይም በኪራይ ቤት ውስጥ ነው የሚኖሩት፣ ወይ የደሞዛቸውን ለ2 ዓመት አጠራቅሞ አንድ ጫማ የሚገዙት። ግን ለነሱ ዘንጦ መታየት ወይም ደግሞ ውድ የሚባሉ brand ኦችን ለብሶ መገኘት የራሱን የሆነ ውበትና የራሱን የሆነ ቦታ ያሰጣቸዋል በማህበረሰብ ውስጥ። አንዳንድ ሰዎች እነዚህ የልብስ አምላክ ናቸው እያሉ የሚቆጥሯቸው አሉ። ምክንያቱም በጣም ትንሽ ድቁስቁስ ካለች ቤት ውስጥ ሲወጡ እነሱ ቀይ ሱፋቸውን፣ ነጭ ሸሚዝ፣ ከረባት፣ ከዛ በኋላ ጆርጅ አርማኒ ኮፍያ፣ ብቻ አሉ የሚባሉ ስመጥር brand ኦችን አድርገው ለብሰው ይወጣሉ። ለነሱ ይሄ ሃይማኖት አይደለም፣ ባህል አይደለም፣ ግን አመለካከት ነው። መዘነጥ ራሱ የሚያመጣው የስሜት ለውጥ ስላለ፣ ከዛም በተጨማሪ በአመት ውስጥ በተለያዩ ቀናቶች መንገድ ላይ በመውጣት የራሳቸውን የሆነ ትርኢት ያሳያሉ። መንገድ ይዘጋሉ፣ የሚንቀሳቀስ መኪና አስቁመው የተለያዩ act ኦችን ያሳያሉ። ለነሱ ያ ስሜታቸው የሚገልጹበትና የራሳቸውን የሆነ ሀሳብ የሚያሳዩበት መንገድ ነው። በጣም የሚገርማችሁ ነገር ግን የሚለብሱት ልብስ ብቻ ሳይሆን ልብሳቸውን ሙሉ ለማድረግ የሚጠቀሙበት የተለያዩ accessory ዎች ወጣ ያሉ ናቸው። እንደ መነጽራቸው፣ የሚያደርጉት ከረባት፣ አንዳንድ ጊዜ የሚያደርጉት ጫማ ሁሉ ወጣ ያለ ነው እና ሁሉም ሀሳቡን ወይም ደግሞ ፍላጎቱን በመዘነጥ ወይም በልብሱ ያሳያል። ይህ ሁኔታ በጣም ለየት የሚያደርገው እንዲሁም ደግሞ የተለያዩ በዓለም ዙሪያ ያሉ ፊልም የሚሰሩ ሰዎች፣ documentary የሚሰሩ ሰዎች ቀልባቸውን ሊስብ የቻለበት ምክንያት ካላቸው የኑሮ ደረጃ አንጻር እንዴት ሰው ልጅ መሬት መግዛት እየቻለ ወይም ደግሞ ሕይወቱን ሊቀይር የሚችል ነገር ማድረግ እየቻለ ጫማ ላይ 2 ዓመት ቆጥቦ ያወጣል የሚለው ነገር በጣም ብዙዎችን አስደንቋል። ለብዙ ጊዜም ሰዎችን ሲያነጋግር የቆየ ክስተት ነው። እኔ በበኩሌ ይህንን መረጃ ሳገኝ የተሰማኝ ስሜት ምን ያህል አመለካከታችን ለብዙዎች ተጽዕኖ ሊያሳድር እንደሚችል ነው የተረዳሁት። ይህ ነገር በ1920ዎች ውስጥ ቢጀመርም እንኳን እስከ ዛሬ ድረስ እየሰፋ፣ መልኩን እየቀየረ፣ ከልጅ ልጅ እየተላለፈ ዛሬ ላይ እዚህ ደረጃ ሊደርስ ችሏል። ነገር ግን መነሻው ከየት ነው ብለን ብናመጣ ግን ከአንድ ሀሳብ ወይም ደግሞ ከየት አመለካከት ነው ይህ ሁሉ ነገር ሊፈጠር የቻለው ያ ነው እየሰፋ እየሰፋ ዛሬ ላይ እዚህ ጋር መድረስ የተቻለው። ስለዚህ ሀሳቦቻችን እንደ ቀልድ የህይወታችን መርህ ነው ብለን የምንቀበላቸው ነገሮች በጣም በብዙ መንገድ ህይወታችን ሊቀይሩ ይችላሉ። እንዲሁም ካየሁት አንድ documentary ላይ ባልና ሚስት ሆነው እንደዚህ ቃለ መጠይቅ የተደረገላቸው ሚስቴው ስትጠየቅ ምንድን ነው የሚሰማሽ ይህንን ሁሉ ብር ለልብስ ለጫማ ሲያወጣ ምንድን ነው የሚሰማሽ ብላ ስትጠየቅ እኔ በጣም ነው ደስ የሚለኝ፣ በቃ ባሌ ሲዘንጥ ሲለብስ በጣም ደስ የሚለኝ። አስቡት እንግዲህ በቤት ኪራይ ውስጥ ነው የሚኖሩት ግን እነዚህ ሰዎች። እና ከምንም በላይ የአውሮፓውያን ተጽዕኖ በእኛ ላይ ማየት ችያለሁ። ከዛም ባለፈ ደግሞ እንደዚህ ቀላል የሚመስሉ ነገሮች ትላልቅ ተጽዕኖ ሊያሳድሩ እንደሚችሉ እና ስትናገር ሴትየዋ ቢያንስ ጉዳይ ካለን ልንወጣ ከሆነ ቢያንስ 1 ሰዓት ተኩል ወይ 2 ሰዓት ይፈጃል ለመልበስ ይሄ ሰው ማለት ነው። እኔ እንኳን 2 ሰዓት አልፈጅም አይፈጃል። እሱስ ግን ነገሩን ነው የምላችሁ ትንሽ odd ነው እና ቢያንስ 2 ሰዓት 1 ሰዓት ተኩል ይፈጅበታል ለባብሶ ለመውጣት ብላ ሚስቱ ተናግራለች። ስለዚህ ይሄ ምንድነው የሚያሳይ ምን ያህል ማህበረሰቡ ሁላ እንደተላመደው እና በቃ እነዚህ ሰዎች አሉ ይኖራሉ፣ የራሳቸውን የአኗኗር ዘይቤ ያላቸው እንደነገርኳችሁ ማህበረሰቡ ተቀብሏቸዋል። ተጽዕኖ ይህ ነገር እንዴት እኛን ላይ ተጽዕኖ ሊያሳድር ይችላል እንደ አፍሪካውያን ስንል ግን በደንብ በብዙ መንገድ ልናነሳው እንችላለን። በተለይ የኛ አፍሪካውያን አለባበስ ከብዙ ነገር የተለየ ነው። ከቀለሙ፣ ከአሰራሩ፣ እላዩ ላይ ካሉት የተለያዩ ምልክቶች፣ የምንለብስባቸው ወቅቶች ሁሉ ትርጓሜ ያላቸውና ከማንነታችን ጋር፣ ከባህሎቻችን ጋር፣ ከእሴቶቻችን ጋር የተሳሰሩ ናቸው። ስለዚህ ልብሳችን ልብስ ብቻ አይደለም፣ ወይም ሰውነታችንን ለመሸፈን ብቻ የምንጠቀምበት ነገር ብቻም ሳይሆን ያለንን የማህበረሰብ አቋም፣ አመለካከት፣ ያሉንን ፍልስፍናዎችን የምንገልጽበት ትልቅ መሳሪያችን ነው። ለምሳሌ የድሮ እናት አባቶቻችን በተለይ በሀገራችን ኢትዮጵያ የሚለበሰው ፈትል ነው፣ ጥጥ ነው የሚለበሰው። ያም ደግሞ የሆነበት የራሱ የሆነ ምክንያት አለው። እናቶቻችን የሚያደርጉት የተለያዩ ጌጣጌጦች፣ የሚያወጡት ድምጾች የራሱን የሆነ ተጽዕኖ አለው። ስለዚህ ልብስ ከልብስነት ባለፈ ያለንበትን energy ወይም ደግሞ ልንኖርበት የሚገባውን frequency matter ያደርጋል። እንደ አጋጣሚ ሆኖ አንድ ወቅት ያነበብኩት አንድ ጥናት የሰው ልጅ የሚለብሰው ልብስ ወይም ደግሞ የሚለብሰው ልብስ የሚሰሩበት እንትኖች፣ ግብአቶች ወይም material ኦች የዛን ሰው frequency matter እንዲያደርግ ያደርጋል። ያ frequency ማለት ደግሞ ምንድን ነው? ያ ሰው እንዲያስብ የሚያደርግበት ያ የአስተሳሰብ frequency matter ያደርጋል በምንለብሰው ልብስ ማለት ነው። ለዛን አንዳንድ ጊዜ እንዴት ነው ጥቁር ስንለብስ impact የሚኖረው? ጥቁር በጥቁር ስንለብስ mood ኣችን impact ሊኖረው ይችላል። ወይም ሞቅ ያለ ቀለም ስንለብስ ወይም ምቾት የሚሰጡን የልብስ ይዘቶች አሉ። እነሱን ስንለብስ ስሜቶቻችን የሚቀየሩት ልብስ እንደነገርኳችሁ ከልብስነት ባለፈ ስሜታችንን ሊቀይር የሚችል ትልቅ ነገር ስለሆነ በዛ መንገድ መመልከት ያስፈልጋል። እነዚህ ሰዎች ተስማምቷቸዋል። ለነሱ በዛ ቤት ውስጥ እየኖሩ በዛ ህይወት ውስጥ እየኖሩ እንደዛ ቅንጡ የሚባሉ ልብሶችን፣ ጫማዎችን፣ ኮፍያዎችን፣ የልብስ accessory ዎችን መያዝ ለነሱ እንዴት ነው እንደ ኩራት ነው። እንደ አንድ dandy ሊኖረው ይገባል ተብሎ የሚታሰበውን brand ማሟላት ለነሱ የህይወት ልክ መጠን ነው። ለመሆኑ መዘነጥ ምን ማለት ነው? ዓለማችን ላይ ያሉ ውድ የሚባሉ ቅንጡ የሚባሉ ዘመናዊ የሚባሉ አለባበስ style ኦችን መከተል ነው መዘነጥ ወይስ ደግሞ ያለንን አቋም ያለንን አስተሳሰብ አመለካከት ማንጸባረቅ ነው? ለእነዚህ ሰዎች ለላሳፔዎች ለነሱ ይሄ መንገድ ልክ ነው፣ ይሄ መንገድ የራሳቸውን የሆነ አቋማቸውን የሚገልጹበት መንገድ ነው፣ ልክ ነው አይደለም ወይ ብለን ማለት ትንሽ ቢከብድም እንኳን በዚህ ሰዓት ግን ወደ 6,000 ሰዎች ይህንን አይነት አመለካከት አምነው ተቀብለውት ህይወታቸው ላይ እየተገበሩት ይገኛል። ነገር ግን እኛ እንደ ግለሰብ፣ እኔ ራሴ እንደ ግለሰብ ጸጋ አለባበሷ ምንድነው? መቼ ነው ዘነጥኩ ምለው? መቼ ነው ዘነጥኩ የምትሉት? ምን አይነት አለባበስ ስትለብሱ ነው? እና ያ ነገር ቀልድ ወይም ደግሞ ትንሽ ነገር ሊመስል ይችላል እንጂ ያለንበት የአመለካከት ልክ እንዲሁም ደግሞ ከራሳችን ጋር ያለንን መረዳት ራሳችንን የምንረዳበት መንገድ በጣም በብዙ መንገድ ይገልጻል ብዬ አስባለሁ። ለመሆኑ እነዚህ ሰዎች ልክ ናቸው አይደሉም? እናንተ በዚህ ጉዳይ ላይ ያላችሁን ሀሳብ አጋሩን ማለት እንወዳለን። ቀጣይ ሳምንት ደግሞ በሌላ ሀሳብ እስካገኛችሁ ትናፍቁኛላችሁ። እስከዛ ድረስ ግን ቸር ሰንብቱልኝ።